ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዛሬ አሸናፊ አካሉን በቀጥታ የስልክ መስመራችን ይዘን ቀርበናል። አሸናፊ አካሉ ማለት በህወሓት መራሹ ስርዓትና መንግስት በተለያዩ እስር ቤቶች ውስጥ ከፍተኛ ዋጋ ሲከፍሉ ከቆዩ የነጻነት ታጋዮች መካከል አንዱ ነው። ስለዚህ አሸናፊ አካሉ በከፍተኛ ህዝብ ተጋድሎ ተከትሎም፣ ይህን ትግል ተከትሎም ከተፈቱትና ወዲያውም ተፈተው ወደ ሰላማዊ ትግሉ ከተሰለፉት ታጋዮች መካከል አንዱ መሆኑ ይታወቃል። እንግዲህ በአማራ ብሔራዊ ንቅናቄ አብን የምዕራብ ጎጃም ምክትል ሊቀመንበር በመሆን እያገለገለ እንደሆነ ነው የሚታወቀው። ዛሬ ሚያዝያ 30 ቀን 2012 ዓ.ም ከቀኑ 12 ሰዓት ገደማ በባህር ዳር አካባቢ ያጋጠመው ነገር እንዳለ በማህበራዊ ገጹ ላይም አስፍሯል። በቀጥታ በስልክ መስመራችን ደግሞ የተፈጠረው ነገር ምንድን ነው ስንል አነጋግረነዋል። አድማጭ ተመልካቾቻችን እንድትከታተሉን በአክብሮት የምጋብዛችሁ አባይ ዞር ነኝ። መልካም ቆይታ ይሁንላችሁ። ጤና ይስጥልን አሸናፊ አካሉ፣ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ናችሁም?
እግዚአብሔር ይመስገን።
አሸናፊ አካሉ፣ በይፋዊ የፌስቡክ ገጽ ላይ ያሰፈርከውን ነገር ተመልክተናል። ዛሬ የተለያዩ የአደጋ ሙከራ ወይም ደግሞ የግድያ ሙከራ እንደተደረገብህ የሚያሳይ ነገር ነው የጻፍከው። አንተም ብቻ ሳይሆን ደህናሁን ቤዛም በተመሳሳይ ከእናንተ ጋር ከፍተኛ ዋጋ ሲከፍል የቆየ ነው በእስር ቤት። አሁን ደግሞም ከእስር ቤት ወጥቶም የራሱን የትግል እንቅስቃሴ እያደረገ ያለ፣ ለውጥ እንዲመጣ የድርሻውን እያበረከተ ያለ ታጋይ ነው። ከእሱ ጋር በነበራችሁበት ሰዓት ያጋጠማችሁ ነገር እንዳለ ነው የገለጽከው። እስኪ እሱን ለአድማጭ ተመልካቾቻችን አብራራልን።
አዎ፣ ዛሬ እንግዲህ በሚገርም ሁኔታ ሁልጊዜ አድርጎት ማያውቀውን ደህናሁን ወደ ቢሮዬ አቅንቶ ወደ 10 ሰዓት አካባቢ ከኔ ቢሮ ነው የቆየው፣ ከኔ ጋር ማለት ነው። እና ቢሮ 11:30 ዘግተን ወደ ቤት ጉዞ በምናደርግበት ሰዓት ነው እንትኑ happen ያደረገው ማለት ነው። ሁለታችንም እንግዲህ በእግራችን ነው walk እያደረግን ነው ወደ እኔ ቤት ጉዞ እያደረግን የነበረው። በዛን ሰዓት ነው እንግዲህ ከየት መጣ ያልተባለ አይሱዚ መኪና ነው። በጣም ያረጀ መኪና አይነት፣ ታርጋውም የተፋፋቀ ነው። ማየት አልቻልንም። Happen ካደረገ በኋላ ጉዳዩ እኛን ለመግጨት ሙከራ ነው ያደረገው። እኛ ግን ነገሩ በጣም ፈጥኖ እየመጣ ስለነበርና ወደ እኛን target አድርጎ እየመጣ ስለነበር፣ ከሁልጊዜ ከተለመደው የመኪና አነዳድ ጠባይ ውጭ ስለነበረ ከመስመሩ በመሮጥ ወጠናል። እንደዚያም አድርጎ ከአስፋልቱ በመውጣት ወደ ኮረኮንች ገብቶ ነው አቧራ አልብሶን በጣም በሚገርም ፍጥነት የሄደው ማለት ነው። እና ታርጋው መያዝ ስንሞክር የማይነበብ ታርጋ ነው። እኛ እንደዛ ሲያደርግ purposely እኛን ለመግጨት ነው ይሆናል ብለን አላሰብንም ነበር። እውነት ለመናገር በጣም ወይ ሰክሮ ነው ወይ የቃጤራ መኪና ስለሆነ ጫት ስለቃመ መርቅኖ ሊሆን ይችላል እንደዚህ የሚል የራሳችን ግምት ሰጠን። በጣም እንትን ካልን በኋላ፣ ከተደናገጥን በኋላ፣ ብዙም እንትን ሳንለው ገጭቶን ነበር እኮ፣ ምን አይነት ሹፌር ነው እያልን እያወራን ጉዞ ነው የጀመርነው። ትንሽ እንደሄድን ግን ሌላ አዲስ ክስተት ነው የተከሰተው በሚገርም ሁኔታ ማለት ነው። ጥቁር ሞተር ነው፣ አዲስ ሞተር፣ በጣም አዲስ ሞተር ነው። ቲቪኤስ የሚባለው ሞተር ማለት ነው። በጣም በሚገርም ፍጥነት ድምፁን የሰማነው አጠገባችን ሲደርስ ነው። በየት direction እንኳን እንደመጣ የማይታወቅ ማለት ነው። እኔ በሚገርም ሁኔታ ቁሞ የቆየም ነው የሚመስለኝ። በእግረኛ ነው የሚሄደው ደህናሁን። እኔ ግን ከአስፋልቱ ውስጥ ገብቼ እሱን እያወራሁትኝ ነው የምንሄደው እና እኔን ነው በቃ እኔን ሊገጨኝ ነው target ያደረገው ሞተሩ ማለት ነው። እና ሞተሩም በፍጥነት እኔን ለመግጨት እንትን ሲል፣ እኔ ዘልዬ እንትን ስል ሴቶች ነበሩ አካባቢው ላይ፣ እነሱ ሁሉ ዋይ የመደንገጥ እንትን አለ አይደለ፣ ጮሁ። እዛ ሞተሩን ታርጋውን ለማየት አልቻልንም፣ በጣም ፈጥኖ ስለነዳው። እኔ ግን በጣም ሁለተኛ ስለሆነ target እንደሆነ ገባኝና ወዲያውኑ ነገሩ ቀየርኩትኝ እና በቃ ያኛው ከዚያኛው ስናመልጥ ይህን ሊገጨን እንደሆነ ገባኝና ቁጭ ብዬ ራሴን ማረጋጋት ነው የያዝኩትኝ ማለት ነው። ከአረጋጋም በኋላ ፊት ላይ ያሉትን ሰዎች ስንጠይቅ የዕለት የሚል ጽሑፍ አለው፣ ቁጥሩን ግን መያዝ አልቻልንም ነው የሚሉት፣ የሞተሩም ማለት ነው። አዲስ ሞተር ነው፣ ታርጋ አልሰጠውም ማለት ነው።
ስለዚህ አጠቃላይ ድርጊቱ እጅግ የተቀነባበረ አይነት የሚመስል፣ ምናልባት የመጀመሪያው ያልተሳካለት መሆኑን ሲያረጋግጥ በሁለተኛው ጥቃት ለማድረስ የመሞከር አይነት ነገር ነው ብላችሁ ነው የተረዳችሁት?
እኛም በትክክል እንደዛ ነው የተረዳነው። ሁለቱም እንግዲህ የተጠናና በጣም የተቀነባበረ ባይሆን ኑሮ መኪናው እንደዛ አድርጎን ሞተሩ ተከትሎ ያንን አያደርስም ነበር እና በጣም የተቀነባበረና በእኛ ላይ ጉዳት ለማድረስ ታቅዶና ተቀነባብሮ የተሰራ እንደሆነ በትክክል አይተነዋል ማለት ነው። ከሞተሩም አመጣጥ directly እኔን ሊገጨኝ ነው የመጣው። አስፋልቱን ተጠግቶ ነው የመጣው። እኔ ቦታውን ባለቅ በትክክል እኔን በደንብ እንትን ብሎ መሄድ ነበር የፈለገው ማለት ነው። እና በጣም በሚገርም ሁኔታ በሚያሳዝን እንትን ህወሓት ለ27 ዓመት ሲጠቀምበት የነበረውን የከሰረ እንትን ነው የተጠቀሙት። እና እኔ ዛሬ በእውነት አዝኜም አለሁ፣ በጣም እንትንም ብሎኛል እውነት ለመናገር ማለት ነው። በዚህ እኔን ማሸማቀቅና ከትግል ማስቆም ይቻላል ተብሎ ታስቦ ከሆነ በጣም እንደማይቻል ልነግራችሁ እፈልጋለሁ። እኔ ብሞት እንኳን የምሞተው የክብር ሞት ነው። እውነት ለመናገር ማንም ከእስር የተፈቱት ከጥቂቶቹ በስተቀር ሁሉም የራሱን ኑሮ በሚኖርበት፣ እኔ ግን በተፈታው በአራተኛ ቀኑ ነው በሰላማዊ ትግሉ ተቀላቅዬ የግሌን ኑሮ ቤተሰብ ልመስርት ሌላም ነገር ላድርግ ሳልል ለትግሉ ያለኝን ነገር ሰውቼ እየታገልኩ ያለሁት እና እኔም ከትግሉ በዚህ መንገድ አስቆማለሁ፣ ከትግሉ እንትን እላለሁ ብሎ እንትን ለማለት ያሰበ አካል እንደማይሳካለት ለመናገር እፈልጋለሁ።
እንዲያው እዚህ ጋር
አካሄድም
መልካም
የከሰረና ተሞክሮ የከሸፈ እና ብዙዎችን አሳጥቶናል። በእርግጥ ግን በጣም የከሸፈ እንደሆነ ልነግራቸው እፈልጋለሁ። ከየትኛውም ፓርቲ ይሁን ይህን ያቀነባበረውን ማለት ነው።
መልካም፣ እንግዲህ ይሄ ድርጊት በጣም ሊወገዝ እንደሚገባው ነው። ያው ባለፉም ሲደረግ የነበረ ነገር ግን ደግሞ ዲሞክራሲያዊ የሆነ ስርዓት ለመገንባት፣ የአማራን ሕዝብ መብት ጥቅምና ፍላጎት ለማስከበር፣ የተሻለ አሰራር እንዲኖር፣ ሀገርም በተሻለ መንገድ እንድትቀጥል ለማድረግ የድርሻቸውን ለማበርከት ጥረት እያደረጉ ካሉ አካላት መካከል እንግዲህ በዚህ ሰለባ የሆኑ እንዳሉ ይታወቃል። በተለያየ ጊዜ ማለት ነው። በተለያየ ጊዜ ሰለባ የሆኑ አሉ። እንዲያው እንደ አብነትም እዚህ በተለይ በአዲስ አበባ ላይ ከወራት በፊት እንደዚህ የገጠመኝ ሁኔታ እንደነበር እኛም እናውቃለን። የአብርሃም ጌጡ የመላው ኢትዮጵያ አንድነት ድርጅት መኢአድ ተቀዳሚ ምክትል ፕሬዝዳንት ላይም በተመሳሳይ እንደዚሁ በመኪና ለመግጨት ሙከራዎች እንደተደረጉ እኛም በዘገባ ሽፋናችን አካተናል። ሁኔታዎቹ ግን የከሰሩና ብዙ ርቀት የማያስጉዙን ሰዎችን በዚህ መንገድ በማጥቃት በማሸማቀቅ በለስ ከቀናቸውም ያው አጥቅተው ገለው ለመሄድም የሚደረጉ አይነት አካሄዶችም ስለሚሆኑ፣ ምክንያቱም ብዙውን ጊዜ ከፍጥነታቸው ነው የሚታዩ እነዚህ አይነት ተሽከርካሪዎች ጉዳቱን ለማድረስ አቅደውና አልመው የመጡ መሆናቸው የሚታየው መጨረሻ ላይ ድርጊቱን ለመፈጸም ሞክረው ካልተሳካላቸው በጣም በከፍተኛ ፍጥነት ነው የሚያሽከረክሩት እና እንደዚህ አይነት ድርጊት በእርግጥም መወገዝ እንዳለበት ያው ብዙዎችም የሚናገሩት ጉዳይ ነው። እንግዲህ የትግሉና ዓላማም በትክክል ወይ አለመረዳት ሊሆን ይችላል። እንደ ጥቅል ግን መተላለፍ ያለበት መልእክት ምንድን ነው? እናንተ የከፈላችሁት ዋጋ አለ። ከዛ አንጻር ቂምና ይዘው ነገ ከነገ በኋላ ሌላ ነገር ያደርጋሉ ብለው የሚያስቡ አንዳንድ አካላትም ሊኖሩ ይችላሉና ቆም ብለው ረጋ ብለው ነገን እንዲያስቡ እንዲያስተውሉ፣ የአማራ ሕዝብ የገጠመውን ፈተናም እንዲረዱ፣ ከወንድም ጋር ከወገን ጋር ተቀራርበው ሀሳብን በሀሳብ መሞገትም እንዲለምዱ መተላለፍ ያለበት መልእክት ምንድን ነው?
አዎ፣ እንግዲህ ቂም መያዝ ከተባለ ቂም መያዝ የነበረብን እኛ ነን። ያን ሁሉ ግፍ ሰቆቃ አሳልፈናል። ለወንድ ልጅ ሊፈጸም የማይገባው ግፍ ነው ያየነው። እንደሚታወቀው በተለያዩ ሚዲያዎችም እንደገለጽነው በአይን የሚጨበጥ በሚታይ ነገር ነው። አካላችን ጎሎ ነው እንትን ያልነው እና እኛ ቂምን ቂመኝነትን ትተን እውን ለውጡ ያሻግረናል ብለን ለውጡ የመጣው ለውጥ እንትን እንዳይል ያን ሁሉ ትተን አብረን እንትን እንላለን ብለን እንደሚታወቀው በሰላማዊ መንገድ ትግል እያካሄድን ነበር።
ይህ የቂመኝነት መንገድ የሚያዋጣና እንትን የሚል ቢሆን ኑሮ እኛ እኮ ተጎጂዎች በጎጂዎቻችን ላይ ጎጂዎቻችን እኮ አሁንም ስልጣን ላይ ያሉ፣ አሁንም ያሉ፣ በህይወት ያሉ ናቸው፣ እናደርገው ነበር። ነገር ግን ያ ለሀገርም ግንባታ አሁን ለክልላችን እኛ ላለንበት ክልል ስለማይጠቅም እንደማይጠቅም አምነን እኛ በሰላማዊ መንገድ ትግሉን እያካሄድን ነው። ቂመኝነትን ረስተናል። እውነት ለመናገር የተደረገብን ነገር ሁሉ ትተን ለሀገር እንደተከፈለ አድርገን ቆጥረ ነው እየሄድን ነበር። ነገር ግን እንደገና ግፉን የፈጸሙት ሰዎች ግን ነገ እንዲህ እንሆናለን በሚል ያልተገባ ነገር ለማድረግ የሚያደርጉ ኃይሎች አሁንም ከእንትናቸው እንዲታቀቡ እንመክራቸዋለን። እውነት ለመናገር ማለት ነው። አያዋጣም፣ ማንንም አይጠቅም። አሸናፊን መግደል፣ አሸናፊን እንደዚህ ማድረግ it may be አንድ ግለሰብን ሊጎዳ ይችላል። ትግሉ ግን ሊቆም አይችልም። ይህን ማመን መቻል አለባቸው። እነሱ ግን ያለፈው ታሪክ ይበቃ ነበር። ሌላ ታሪክ ከመጻፍ፣ ሌላ ቆሻሻ ታሪክ ከመጻፍ ቢታቀቡ ጥሩ ነው። እኔ እውነት ለመናገር የምለው ይህን ነው። እኔ በእውነት ስሜታዊ ሆኜ ነው የምነግርህ። እኔ በዚህ ደረጃ ጭራሽ ተጎጂ ቁስላችን ሳይድን፣ እኛ እኮ treat ሳንደረግ ቁስላችን ሳይድን ያለ ነው። ጭራሽ እንድንጠፋ መፈለግ ከየትኛውም ወገን ይሁን፣ በጥቅመኝነት የተሸበቡትም ይሁን በእንትንም ጎራ ያሉትም ይሁን፣ ይህ ከየትም ማያደርስ፣ በእውነት ለማንም አይጠቅም፣ ለራሳቸው የማይጠቅም እንደሆነ አምነው በዚህ መንገድም ከትግሉ ሰውን እንደኔ ከትግሉ ማስቆምም ከትግሉ እንትን ማለትም እንደማይችሉ አረጋግጬ እነግራቸዋለሁ፣ እውነት ለመናገር ማለት ነው። ስለዚህ በቃ የማይጠቅምና ተሞክሮ የከሸፈ፣ ለንስሐ እንኳ ሳይበቁ ዛሬ ከአንድ ከተማ መሽገው እንዲኖሩ የተደረጉት የህወሓት ሰዎች ከእነሱ እንኳን መማር መቻል አለባቸው። እነዚህ ይህ ተሞክሮ የከሸፈን እንትን እንዴት ክፉን ነገር አንተ role model አድርገህ ትወስዳለህ? ስለዚህ ይህ የማይጠቅም እንደሆነ እንዲያውቁ ትፈልጋለሁ። ይህን ድርጊት የሞከሩም ሲያረጉም የነበሩትም ስህተት እንደሆነ ቢያንስ አሁን ሊያምኑና ንስሐ ሊገቡ ይገባል። እውነት ለመናገር ማለት ነው። በጣም የሚያሳዝን የሚያሳፍር ነው። በእውነት ለአማራ ትግል አሁንም ቢሆን ህይወታችን ለመስጠት አምነንበት ነው የገባን። እኛ ሞት አያስደነግጠንም፣ ሞት አያስደነግጠኝም እንደኔ። ስለዚህ በዚህ መንገድ ከትግሉ እናቆመዋለን እናስወጣዋለን ብሎ ማሰብና ይሄ አጉል ቂመኝነትንም የበለጠ እኛ ሳናቂም እነሱ የጎዱን ነገ ይጎዱናል በሚል ሌላ ተጨማሪ እንትን ለማድረግ የሚሞክሩ ሰዎች ከዚህ እንትናቸው የማይጠቅም እንደሆነ አውቀው እንዲታቀቡ እመክራለሁ።
መልካም አሸናፊ አካሉ፣ እንግዲህ እስኪ መጨረሻ ላይ ያው አንተም የትግሉ ሁኔታ እያየኸው ነው ያለው። ትናንት የተከፈለውን መስዋዕትነትም ቀደም ብሎ ሲከፈል የነበረውን ሁሉንም ታውቃለህ። በትግሉም በእስር ቤት የተከፈለውን ታውቃለህ። በየአደባባዩ ላይ ያለቀውን ወገናችን ታውቃለህ። በረሃ ላይ የቀረውን ወገናችን ታውቃለህ። በአጠቃላይ በኤርትራ በረሃም ሀገር ውስጥም የተከፈለውን መስዋዕትነት ለአንተም መንገር አይቻልም ብዬ አስባለሁ። በቀጣይ የአማራ ሕዝብ በርካታ ጥያቄዎች አሉት። እነዚህ አንኳር የሆኑ ትልልቅ ጥያቄዎቹ ገና አልተመለሱም እና እንዲያው የትግሉም በተሻለ መናበብና ለውጥ ማምጣት በሚችል አግባብ እንዲቀጥል እንዲያው ይሄን በየቀበሌው በየመንደሩ በመስፈር እርስ በርስ ለመጠቃቃት እንዲያው ገና ወደ መሬት ሳይወርድ ማለት ነው በቃላት መሸናቆጡ አንዱ አንዱን ገፍትሮ ከአማራዊ አንድነቱ ለማሸሽ የሚደረጉ አካሄዶች ለምንም ለማንም እንዲያው ዘላቂ የሆነ ጥቅም አይሰጡም ተብሎ ይታሰባልና እንዲያው ያንተን እይታ እንጋራ እስኪ። እዚህ ላይ መሆን ያለበት ነገር ምንድን ነው? ሰዎች አይሳሳቱም አይባልም። ሰዎች ከሰው ልጅ ስህተትና ከብረት ዝገት አይጠፋም ነው የሚባለውና በተለያየ ጊዜ ስህተት ሊሰራ ይችላል። ያን ስህተት በማረምና በማስተካከል በኩል ግን ችግሮች እንደገና ሌላ ችግር እንዲፈጠር የማድረግ እንጂ ችግሮችን በማርገብና በመፍታት ላይ ብዙ ውስንነቶች እየታዩ ነው የሚል እይታም ስላለ ምናልባት እንዲያው መሆን ያለበት ነገር ለቀጣይ ምንድን ነው ቢሆን የሚሻል የሚለውን ሀሳብ በዚሁ ብትጨምርበት ብዬ ነው።
አመሰግናለሁ። እንዲሁ ይህን እድል አግኝቼ ለመናገር የምፈልገው በእውነት ከማያቸው እኔም አሁን ሰጣ ገባዎች የማያቸው ለበጎም ብለህ ስትጽፍ ወደ ሌላ መውሰድ አያለሁኝ። እና እኔ በእውነት ከአማራ ማማ መውረድ በእውነት በጣም የሚያሳፍር እና በእውነት ቤት ዘግቼ የማለቅስበት ነው። እና አማራ አንዱም ጥያቄ ሳይመለስ፣ የአማራ ጥያቄዎች አንዱም ሳይመለሱ በርካታ አሁንም ደግሞ በርካታ ህልውናን የሚፈታተኑ ነገሮች ገጥመው እያየን፣ በተግባር እያየን፣ በእጅ የሚዳሰስ በጎጥና በእንትን ተወሽቆ የሚደረግ እንትን በእውነት እኔ ነፍሴን እያስጨነቃት ነው ያለው። ነፍሴን ይሄ ከእውነተኛ ስሜት ነው የምነግርህ ወንድሜ። በዚህ አጋጣሚ ወንድሞቼን መናገር የምፈልገው please even የሆነ እንትን የምንለው አሸናፊ ላይ ጥሩ ስሜት የለኝም ብለን ምናምን ሰዎች እንኳ ብንኖር እንደ ግለሰብ በመነጋገር እንመን። በቃ የሚለያዩን ነገሮች እንተው። በስሜት አንደኛው የሚለውን እንትን የሆነ እኔ ስሜቴን ጎድቶኝ ከፋፋይ ነው ብዬ አስቤ በምሰጠው አንድን ግለሰብ ግን ከሌላ ጎጥ ጋር አገናኝቶ ሌላ አንጃ መፍጠርና እንትን በእውነት እኔ ነፍሴን ማስጨንቃት ነው። ሲጀመር ይህ የማይመጥን ነው። በቃ ለአማራነት እንትን የማይመጥን ነው። እኔ እውነት ለመናገር በዚህ አጋጣሚ ወጣቶቹ በመነጋገር አምነው የአማራን ጥያቄ የምናስመልሰው አንድ ሆነን ነው። በቃ አሁን የማይደባበቅ የሚታይ ነገር አለ። በቃ እሱ መደፈን መቻል አለበት። እኔ እውነት ለመነግርህ አንዳንዴ እንደ እኔ እንዴት አድርጌ ልንገርህ፣ በቃ ልክ እንደዛ እንደ ቱኒዚያው ልጅ ራሴን አቃጥዬ አንድ ቢሆንልኝ አማራ እኔ ህይወቴን ባጣ ሁሉ ተመኝቼ አውቃለሁ። እውነት ለመናገር ማለት ነው። የውስጤን ነው እኔ የምነግርህ፣ ስሜቴን ማለት ነው። እኔ አባይ ካጠፋ አባይን ስወቅሰው አባይ ከጎጃም ጋር ለምን ይያያዛል? ጎጃሜ ከሆነ፣ ወሎዬ ከሆነ ለምን ከወሎዬ ጋር ይያያዛል? ጎንደሬ ከሆነ ለምን ከጎንደሬ ጋር ተያይዞ አስተያየት ይሰጣል? ይህ በጣም እኔ በጣም ነው እውነቴን የምነግርህ እንደ ሾህ የሚወጋኝ።
ትግሉን ያዳክመዋል።
አዎ በቃ ትግሉን የጎዳው ይሄ ነው። በቃ አባይ እንደ አባይ አጥፍቷል ብዬ እኔ አባይን criticize ሳደርግ እንደ አባይ ነው መታየት ያለበት እንጂ እንደ ጎንደሬነት አይደለም መታየት ያለበት። ይሄ ነው አሁን ትግላችን የጎዳው። እውነት ለመናገር እኔ በዚህ sense ሁኜ ነው ሰውም criticize የምታደርግ ማድረግ ሌላ እንትን ውስጥ ሌላ ቀለበት ውስጥ አስገብቼ አይደለም። ሰዎቹ ግን ሌላ ቀለበት ውስጥ ስለሚያስገቡት በእነሱ mentality የሚያዩት እንትን ነው። በቃ እኔ አባይን ጀግና ነው ስል አባይን ጀግና ነው ያልኩትኝ ከማንም angle አይደለም፣ ከአባይ angle ነው። አባይ ከሚሰራው angle ነው። በቃ አለቀ። ስለዚህ በዚህ አጋጣሚ እኔ ጥሪ የማቀርበው በቃ please እንደው ቅራኔ ያለው ካለ በመነጋገር ማይፈታ የለም አይደለም። እኛው እርስ በርሳችን ከሌሎች ኃይሎች ጋር እንኳ አቅም ፈጥረን ቁጭ ብለን በማያስማሙት ላይ በልዩነት በሚያስማሙት ላይ ተስማምተን ኢትዮጵያን ለማዳን እየታገልን ያለው። ስለዚህ በዚህ ደረጃ እንስብ ነው በቃ ምለው። እኔ በጣም እውነቴን ነው የምነግርህ አሁን በጣም በጣም ነው የምልህ ተጎድቻለሁ በአማራ ትግል እንትን ላይ ማለት ነው። በቃ አሁን ባለው የትግሉ መጎተት ላይ በጣም የምጎዳ በቃ ተጓረኝ እስኪያመኝ ድረስ ማለት ነው። እውነቴን ነው፣ ከስሜት ነው የምነግርህ።
አሸናፊ፣ ነገሮቹ አጠቃላይ እንግዲህ ሀሳብን በሀሳብ የመሞገት ትግል ገና ነው፣ እውነት ለመናገር ገና ነው ማለት እንችላለን። እኛም ብዙውን ጊዜም ስሜታዊነት ያጠቃናል፣ በደል አለ። ወደኋላ መለስ ብለን ስናስብ ደግሞ አንዳንድ ጊዜ ቁስልም አለ። እንዲህ እንዲህ አይነት ነገሮች አንዳንዴ ሞቅ ብለን ወይም የሆነ ነገር ብሎ መናገር ሊኖር ይችል ይሆናል በስሜት። ግን ደግሞ እንደተባለው አሁን ካለው የአማራ ሕዝብ ዘርፈ ብዙ ችግሮች አንጻር የሀገሪቱ ነባራዊ ሁኔታ እሱን ተመልክቶም በደንብ ቆም ብሎ እያስተዋሉና እያሰቡ ወደፊት መራመድ ካልተቻለ በስተቀር የመጀመሪያው ነገር እኮ ትግል የሚጀምረው ከመረዳት ነው። አሁን ያለውም ምንድን ነው ወቅቱ ያለንበት ሁኔታ ምንድን ነው የሚለውም በትክክል ተረድቶም የአማራ ሕዝብ በየቦታው ዛሬም እረፍት አጥቶ ነው። ትናንትናም ነበር፣ ዛሬም እንዲያውም ተባብሶ ቀጥሏል። ይህን ሕዝብ መታደግ የምንችለው በምን አግባብ ነው ብለን ስናስብ አንደኛ ሀሳብን በሀሳብ ቢያንስ መሞገት መቻል አለብን። የመጀመሪያው ነገር ይሄ ነው የሚሆነው። በደንብ ተረድቶ በዛ መንገድ መሄድ ካልተቻለ በስተቀር አሁንም ለምንም ለማንም በዘላቂነት በማይጠቅም አይነት መጠላለፍ እንዳልከው ቀበሌም ወይም ደግሞ ዞን፣ ክልልን እንደዚህ አይነት የትውልድ ቦታን እናንተን ብቻ እየታየ አይነት የሚካሄድ ከሆነም ወደ አንድ ምሰሶአችን ይህንን ምሰሶ በደንብ አክብሮ መሄድ ካልተቻለም ከፍተኛ የሆነ ዋጋ እንደሚያስከፍል በመገንዘብ ነው እንጂ ሌላ ጥቅም ሌላ ፍላጎት ስላለም አይደለም። አሁን ይሄም አይጠቅምም፣ አማራ ሕዝብ ምሰሶውን ያክብር፣ አንድነቱን ያክብር፣ አንድ መሆን አለ። አንድ ባለመሆናችን ነው ትናንት ዋጋ የተከፈለው። ያ ሁሉ አለመናበብ ነው ዋጋ ያስከፈለው። ያ ሁሉ እልቂት ሆኖ የአንደኛው ቁስል የሌላው አልመስለው እያለም እንዲህ እንዲህ አይነት ዋጋ ተከፍሏል። ሰዎች እኮ በአደባባይ ተገለው አስከሬናቸው በመኪና እየተጎተተ ብዙ አይተናል አይደለም? እጅግ ዘግናኝና አሰቃቂ ግድያዎችም ተፈጽመዋል እኮ እዛው እኛው ቦታ ላይ ማለት። ስለዚህ ይሄ መቆም አለበት። አንደኛው ትግሉን የጎተተውና ዋጋ ያስከፈለውን የአማራን ሕዝብ አለመናበብና ቀርቦ አንድ አለመሆን ነው፣ ቆሞ መጠበቁ ነው የሚል አይነት ሀሳብ በመያዝ እንግዲህ አማራው የብሔርተኝነት ትግሉ ተጠናክሮም ያው ኢትዮጵያዊነትንም ጠብቆ የሚሄድ ስለሆነም ከኢትዮጵያዊነት ጋር ጥላቻም እንትንም ስለሌለው ስለሚታወቅ ማለት ነው። ይሄ ስሪቱ ውስጡም ስለሚነግረን ማለት ነው። ከዚህ አንጻር የመጀመሪያው ነገር መጀመሪያ አማራ አንድ ሆኖ ወደፊት ጠንከር ብሎ መሄድ አለበት ከሚል ሀሳብ በመነጨ ነውና እንዳንደው ስሜታዊ መሆን፣ ነገሮቹን በደንብ critically ወይም analysis እየሰጡ ወደፊት አለመሄድ ለቀጣይ የአማራው ትልልቅ ጥያቄዎችን ከማስመለስ አኳያ ብዙ ጉዳት ያመጣል ከሚል አኳያ ነው ሀሳብ አስተያየትም እንድሰጥ እንትን ያልኩት። በሌላ አይደለም፣ ያው ከግል አንተ ጋር ለማያያዝ አይደለም። እንደ ጥቅል ግን እንደው የአማራ ሕዝብ የሚጎለው ነገር አለና ማለት ብዙ ጥያቄዎቹ ያልተመለሱለት አልተነኩም እና ከዛ አንጻር እንደ ምክር እንዲሆን በሚል ሀሳብ ነው ይሄን ያነሳሁት።
አዎ፣ አሁን ምን አለ መሰለህ አባይ፣ በቃ አሁን እኔ በቃ የአማራን በተለይ የአማራ ብሔርተኝነት front ላይ ያሉ፣ ትግሉ ላይ front ላይ ያሉ ወጣቶችን መምከር የምፈልገው በቃ መጀመሪያ ይዘናቸው የተነሳናቸውን ጥያቄዎች እናስታውስ ነው የምላቸው። በቃ እነሱን ለማስመለስ ደግሞ ምንድን ነው የነበር ውላችን? በቃ ሌላውን ነገር እስኪ እንተወው። ከጠላቶቻችን እኮ ጠላት ብሎ እኛን ጠላት ብለውም ከፈረጁን ከነ ህወሓት እኮ ማየት እንችላለን እኮ። የግል እንትናቸውን አስቀምጠው ነው ጫካ የነበረውን ታሪካቸውን ስናይ አንድነታቸውን አስጠብቀው የነበራቸውን የውስጥ ልዩነት እንትን ብለው ነው ለድል የበቁት አይደለም። ምንም የማይረባ ነገር ተጠቀሙበት እንጂ። ስለዚህ እኛም መጀመሪያ ስንነሳ ይዘነው የተነሳ ነው ጥያቄ አለ። Core ጥያቄዎች፣ core የሆኑ የአማራ ህዝብ ጥያቄዎች 1፣ 2፣ 3፣ 4 ብለን እስከ 6 አስቀምጠን ተነስተናል። እነሱ የትኞቹ ተመልሰዋል? አልተመለሱም። ካልተመለሱ ሌላውን እንተወው። በቃ ለማስመለስ ምን እናድርግ የሚለው ላይ እናተኩር። በቃ ሌላውን እንርሳው። ሌላው ነገር በሌላ ጊዜ ይመጣል። ምንም አይነት ችግር ቢኖር ወንድምን ወንድም ምንም አያደርገውም፣ አያጣውም። ነገ መጠያየቅ እንችላለን። ስለዚህ ያጠፋ እንኳ ቢኖር የምንጠያየቅበት ጊዜ አሁን አይደለም። በቃ መጠያየቅ ያለብን ጊዜ ሲደርስ እንጠያየቃለን። አሁን ግን ጥያቄዎችን ለማስመለስ ምን እናድርግ የሚለው ላይ ጊዜያችን እንትን ብንል ነው የሚሻለው የሚል ምክር አለ።
መልካም አሸናፊ አካሉ፣ ያው እንግዲህ የሚቀድመው ሲቀድም ነው የሚከተለውም የሚከተልና መቅደም ያለበትን ነገር እያስቀደምን እንሂድ። አሁን የጎደለንን እንሙላ፣ ክፍተቶቻችን በደንብ እናስተውል፣ ቆም ብለን ነገሮችን እያስተዋልን ትግሉን ወደፊት እንምራው። ያው የሚጠብቅ ህዝብም ስላለ ማለት ነው። ከፊት ለፊታችን በርካታ የሆነ ህዝብ መሪ ይፈልጋል፣ ወደ ተሻለ ደረጃ እንዲያደርሰው ይፈልጋል፣ ጥያቄዎቹ እንዲመለሱለት ይፈልጋል። ሁሉም የሰከነ አይነት ትግል ተደርጎ ውጤት ሊያመጣ የሚችል በደንብ ነገን ታሳቢ ያደረገ አካሄድ መሆን አለበት። እንዲያው በትንንሽ ነገሮች ሁሉም አጀንዳ የሆነም እንዲያው በርካታ አጀንዳዎች በየቀኑ እየተፈጠሩለት ያለ ህዝብም ስለሆነ ስለሚታወቅ ማለት ነው። ስለዚህ እዚሁ ለምንም ለማንም በማይጠቅም ጉዳይ ላይ ጊዜ ማጥፋት አያስፈልግም፣ መናበብ ያስፈልጋል፣ ቆም ብሎ ነገሮችን ማስተዋል ያስፈልጋል የሚለውን ሀሳብ እንግዲህ አንስተህልናል። በጥቅል ሰፊ የሆኑ የአማራ ህዝብ ጥያቄዎች ይመለሱ ዘንድ አሁንም ቢሆን አማራ በሚባለው ክልልም ይሁን በሌሎች አካባቢዎች የሚገኝ መላ የኢትዮጵያ ህዝብም አማራ ህዝብም ነገሮችን ቆም ብሎ እያስተዋለም መዳረሻውን ሊያሳምር በሚችል ትግል ውስጥ እንዲሳተፍ መሆን አለበት ከሚል አኳያ ነው ይህን ጥያቄ ያነሳሁት። በጣም አመሰግናለሁ። በአጠቃላይ ዛሬ ያጋጠመህን ነገርም ጨምረህ እንደገና በትግሉ ላይ ምን ቢሆን ይሻላል የሚለውን ሀሳብና አስተያየት ስለሰጠህን በድጋሚ እናመሰግናለን።
እኔም አመሰግናለሁ። እኔም አመሰግናለሁ አባይ።
ሰላም።